It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን። ቅዳሜ ነው ዛሬ። በጣም አሪፍ አሪፍ ጨዋታዎች አሉ። በተለይ ከጥቂት ሰዓታት በኋላ የሚጀምረው የማንቸስተር ሲቲና የቶተንሃም ጨዋታ በጣም በታላቅ ጉጉት ይጠበቃል። ይህ ጨዋታ እንግዲህ ማንቸስተር ሲቲ አጀማመሩን ያሳመረበት ነው። Of course ቶተንሃም ስፐርስም የመጀመሪያ ጨዋታውን ማሸነፍ ችሏል። ስለዚህ በማንቸስተር ሲቲና በቶተንሃም መካከል የሚደረግ ጨዋታ አሪፍ አሪፍ መርሃ ግብር ነው። ከዛ ውጭ በርንሌ ከሰንደርላንድ፣ ብሬንትፎርድ ከአስቶን ቪላ፣ በርንመዝ ከወልቭስ ጋራ ጨዋታቸውን ያደርጋሉ። መሽቶ 1 ሰዓት ከ30 ሲሆን ደግሞ አርሰናል ጨዋታውን ይጀምራል። ከሊድስ ዩናይትድ ጋራ ነው። ሊድስ ዩናይትድ ኤቨርተንን አሸንፏል። አርሰናል ማንቸስተር ዩናይትድን አሸንፏል። ሁለቱም 1-0፣ 1-0 በሆነ ውጤት ነው ጨዋታቸውን አሸንፈው የውድድር ዓመቱን የጀመሩት እና ምሽት ላይ በኤምሬትስ ስቴዲየም የመጀመሪያው የ home game ይሆናል ማለት ነው ለአርሰናል፣ የሚያጓጓ ነው። የኢብሪቼ ኢዜ ዝውውር አርሰናልን ከዚህ በኋላ ወዴት ይለውጠዋል? ኢብሪቼ ኢዜን ከመጠቀም አንጻር ለአርቴታ የሚኖሩት አማራጮች ምን ምንድን ናቸው? የትኞቹ ያዋጣሉ? እያንዳንዱ አማራጭ ውስጥ ያለው advantage፣ እያንዳንዱ አማራጭ ውስጥ ያለው ስጋትስ ምንድን ነው የሚለውን ለማንሳት ጥረት እናደርጋለን። አይሻልምን?
አዎ እንዴ፣ ግዴታ ነው፣ ወቅቱ ነው። በጣም ብዙ እየተባለበት የሚገኝ ዝውውር ነው ሁላችንም እንደምናውቀው እና የአርሰናልን የዋንጫ ማንሳት ጉዳይ ግዴታ ውስጥ የከተተ አይነት ዝውውር ነው ብለው የሚናገሩ ብዙ ሰዎች የሰማን ይመስለኛል። ይህንን ደግሞ በቀደመው ፕሮግራማችን ላይ በዩቲዩብ ቻናላችንም ላይ አስቀምጠናል የተሰጡ አስተያየቶችን። ግን በጣም ብዙ የአርሰናል ደጋፊዎችም ሌሎች እግር ኳስን የሚከታተሉም ሰዎች የኢዜን ዝውውር ከአርሰናል ጋር ዋንጫ ማንሳት ጋር በቀጥታ ነው ያገናኙት። በቃ አሁን መሆን አለበት የሚለው ላይ ሀሳባቸው በጣም ተጠናክሮ ሲሰጥ ሰምቻለሁ። ስለዚህ ይሄ በምን መንገድ ነው አርቴታ ኢዜን የሚጠቀምበት የሚለውን አንድ ነገር እንድንወያይበት የሚያስገድድ ይመስለኛል። ከዛ በመቀጠል ደግሞ አንዳንድ ጫናዎች ይፈጠሩ ይሆን ብለው ደግሞ ስጋት አስተያየትም ደግሞ የሰጡ ሰዎች አሉ። ጫና እንግዲህ ሊፈጠር ይችል ይሆናል፣ አናቅም። ግን የዝውውሩን ጉዳይ በተመለከተ ግን አርሰናልን በጣም የሚያጠናክርና ትልቅ ተፎካካሪ የሚያደርገው እንደሆነ ግን በእርግጠኝነት መናገር የሚያስችል ነው የሚመስለኝ እኔ።
አዎ፣ አሁን አሁን የምትይው አይነት ጫና ይኖራል። ግን ይሄ አሰልጣኞች አንዳንድ ጊዜ የሚመርጡት አይነት ጫና አለ አይደለም። አሁን ሁለት ነገሮች ነው ከጫና ጋር ተያይዘው አርሰናል ቤት የሚነሱት። አንደኛው የኢዜ ዝውውር መጠናቀቅን ተከትሎ ዋጋ የሚከፍል ነባር ተጫዋች ይኖር ይሆን ወይ ነው። የመጀመሪያው ነገር እሱ ነው። እሱ ዋጋ ከፋዩ እገሌ ነው እንዳንል አርቴታ የት ቦታ ላይ ኢዜ ሊጠቀምበት አስበዋል የሚለውን ነው መጀመሪያ ማወቅ ያለብን። በግራ መስመር በኩል ሊጠቀምበት አስበው ከሆነ ዋጋ ከፋዩ ጋብርኤል ማርቲኔሊ ነው። ወደ መሀል መጠቀሙ ይበልጥብኛል ካለ ኢዜን ደግሞ በጣም ሌላ ትልቅ ውሳኔ ይፈልጋል። መሀል ክፍሉ የተያዘው በነ ኦዴጋርድ፣ በነ ዴክላን ራይስ እና በነ ዙቢሜንዲ ነው። ስለዚህ ዙቢሜንዲን አስቀርቶ ዴክላን ራይስን ወደኋላ ስቦ በኢዜና በኦዲጋርድ ሊጫወት አስቧል ማለት ነው የሚል ጥያቄ ነው ያመጣል። ስለዚህ ምንድን ነው የሚሆነው የሚለው ይሄ ጫና ነው። ማንን ልንካ ብሎ ማሰብ በራሱ የሚፈጥረው ጫና፣ የሚነኩ ተጫዋቾች ማንነት ደጋፊዎች አካባቢ ሊፈጥር የሚችለው ጥያቄ ስላለ፣ squad ኡን ካለማረጋጋትም አንጻር ተጽዕኖ ቀላል ሊሆን ስለማይችል ምንድን ነው አርቴታ የሚወስነው የሚለው አንድ ነገር ነው። ሁለተኛው አንዳንድ ጊዜ በጣም ብዙ ተጫዋቾች ሲገዙልሽ expectation ኑን በዛው መጠን እያደገ እያደገ ስለሚመጣ ይሄ ሁሉ ተደርጎልሃልና ባለፉት ጊዜያቶች ከምናየው የተሻለ ነገር አሳየን፣ ባለፉት ጊዜያቶች ስታስመዘግብ ከነበረው ውጤት የተሻለ ውጤት አስመዝግብ ብሎ ደግሞ ደጋፊ demand ያደርጋል። ደጋፊ ብቻ ሳይሆን ከአካውንታቸው ገንዘብ ወጥቶ ነውና የተከፈለው፣ ከባለቤቶቹ አካባቢ ከአርሰናል ባለስልጣናት አካባቢም ፍላጎቱ demand ኡ እያደገ እያደገ ይመጣል። ምክንያቱም አርቴታ ለምን ሶስት የሁለተኛ ወጣ ቢባል የሚመልሰው መልስ እንዲህ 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 ያሉ ክፍተቶች ስለነበሩብኝ ነው አይደል የሚለው። እነዛ ክፍተቶች ይኸው በዝውውር ተሞሉ። ወደ 270 ሚሊዮን ፓውንድ በአንድ የዝውውር መስኮት ማውጣት ቀላል አይደለም። ስለዚህ አሁን ያልካቸው ነገሮች በሙሉ ተሟልተዋል። ያልካቸው ነገሮች በሙሉ ተደርገዋል። እንደውም አንዳንዴ የኢዜም ዝውውር በቃ እንዲህ አለቀ በሚባልበት ቀን ላይም እንኳን ሆነን የአርሰናል ሌላ ተጫዋች እንደገና ወደ ቡድኑ የመቀላቀል እድል still አልሞተም፣ still አልጠፋም። አሁንም የሚያስባቸው ተጫዋቾች አሉ። የዝውውር መስኮቱ ተዘግቶ በቃ ካሁን በኋላ አይቻልም ካልተባለ በስተቀረ አርሰናል፣ ሊቨርፑል፣ ቼልሲ ሊያርፉ የሚችሉ አይነት ቡድኖች አይደሉም። ገና still demand የሚያደርጓቸው ነገሮች አሉ። Opportunity ዎችን seek ያደርጋሉ ወይም ይፈልጋሉ፣ ካገኙ ደግሞ ይጠቀሙበታል አይነት ስሜት ላይ ነው ያሉት። ስለዚህ እንዲህ ያለ የተትረፈረፈ ገበያ ውሎ ባለቤቱ አንድሪያ ቤርታ ምናምን አንቺን በ squad depth እንደዚሁም በ squad quality ሲያጠናክሩሽ ከአንቺ የሚፈልጉት ነገር ደግሞ እንዳለ ማወቅ የግድ ነው የሚሆነው። እንደነዚህ ያሉ ጫናዎችን ፈርቶ እጅ ሰብስቦ ሊቀመጡ አይችሉም። አሁን አርቴታም በራሱ ብትጠይቂው ሊነግርሽ የሚችለው ነገር dream የሚያደርገው ነገር አሁን በአርሰናል ቤት ተሟልቶለታል። Dream የሚያደርገው ነገር ማለት ጋርዲዮላ ጋር ሲያየው ይቀናበት የነበረ ነገር፣ አርኔ ስሎት ጋር ሲያየው እኔ ግን ይሄ ጎደለኝ እንጂ ይልበት የነበረው ነገር አሁን እሱም ጋራ አለ። አሁን የምናነሳቸው ጥያቄዎች የአርሰናል አይነት ጥያቄዎች እኮ አይደሉም። ወይም ለአርሰናል ሰው የምታነሺው ጥያቄ እኮ አይደለም። ማንን ያሰልፍ ይሆን ምናምን የምትይው አይደለም። Almost ተመሳሳይ ፊት ነው ወደ ሜዳ ሁል ጊዜ የሚገባ የነበረው። Best 11 እኮ regular ነው፣ ብዙም አይቀያየርም።
የሚተችበትም ነው የነበረው።
ለምን ይተቻል?
የሚተች የነበረው እኮ ይሄን ነዋ ትችቱ የሚመጣው እዚህ ጋር ነው።
አርሰናል ነው እንጂ አርቴታ አይደለም።
አይ፣ አርሰናል ራሱ የመጀመሪያ 11ዱን ምርጥ ተጫዋች ብቻ ይዞ ወይም የመጀመሪያ 11ዶቹን ብቻ አሪፍ ያደርግና ከዛ ግን ተቀያሪ ወንበር ላይ ያሉት ተጫዋቾች ደግሞ ደረጃቸው በጣም ከቀዳሚ ተሰላፊዎቹ ጋር ስታነጻጽረው ዝቅ ያለ ይሆናል ወይም gap ኡ ሰፊ ነው በቀዳሚ 11ዱና በተቀያሪዎቹ መካከል ያለው።
ይዞ
እና አርቴታንም የሚተቹ ሰዎች እኔ አጋጥሞኝ ያውቃሉ። ምርጥ 11ዱን ብቻ አሪፍ አድርጎ ምንም ለውጥ አይመጣም። ምክንያቱም የሆነ ነገር happen ያደርጋል፣ ሊጎዳ ይችላል። እንዳምናው ባይጎዱም እንኳን የሆነ የሆነ ጨዋታ ላይ ደግሞ perform ማድረግ የማይችሉበት አጋጣሚ ሊፈጠር ይችላል። የሆነ በቃ ነገር ተፈጥሮ በራሳቸው በግል ምክንያትም በቃ እንዲሁ አንድ ተጫዋችን እንደሚያጋጥመው ነገር ጥሩ ያልሆነ እንቅስቃሴ ላያደርጉ ይችላሉ። ስለዚህ ያ ነገር እየታየ አይ እሱ ዛሬ ጥሩ mood ላይ አይደለም፣ ስለዚህ ይህኛውን ተጫዋች ቀይሬ ላስገባው የሚለውን እድል መፍጠር አለበት። ካልሆነ የመጀመሪያዎቹ 11ዶች ብቻ ምርጥ መሆን የሚያመጣው ለውጥ የለም ብለው እንደ ትችት ነበር የሚቀርብበት አይደል? ይሄንን እኔ በደንብ
እኮ አርሰናልን ያሳነሰው ከሊቨርፑል፣ ከማንቸስተር ሲቲ ይሄ ነገር ነው ተብሎ ይነገራል። ስለ አርሰናል ግን ለአርቴታ ይታዘን ነበረ። ሰውየው እኮ በጣም አሪፍ ቡድን ሰርቷል፣ ግን best 11 ኑ ብቻ ነው ምርጥ፣ ሌሎች አማራጭ ተጫዋቾች የሉትም። ወይም ጋርዲዮላ የታደለው ነገር አርኔ ስሎት ጋር ያለው መትረፍረፍ እሱ ጋር የለም እንጂ አርሰናል እኮ ከማንም አያንስ ምናምን አይነት ነገር ይነገር ነበረ። አሁን ያንኑ ነገር ለአርቴታ መናገር የምንችልበት ጊዜ መጣ። አርቴታም በሽበሽ ነው። አሁን አማራጮቹ እሱ በሚፈልጋቸው፣ ክለቡ ባመነባቸው economical የሆኑ signing ኦችንም ትልልቅ የሚባሉ ዝውውሮችንም ቀላቅሎ የራሱን ቡድንና አቅም አጠናክሯል። Which is very good። በጣም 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 ቆንጆ ነገር ነው። ስለዚህ መሰረታዊ የሆነ ጥያቄ እያነሳን ነው የምንሄደው። ይህንን በሁለት ከፍለን ነው ልናነሳው የምንችል ይመስለኛል። የመጀመሪያው የኢብሪሼ ኢዜ ዝውውር አርሰናል ቤት ምን ተጽዕኖ ይፈጥራል የሚለውን የምናነሳበት ነው። ምን ተጽዕኖ ይፈጥራል ሲባል አርሰናልን to the next level ሊወስዱ ከሚችሉ ዝውውሮች መካከል አንዱ ይሄ ነው። ይሄ ዝውውር ለምን አርሰናልን to the next level ይወስደዋል?
ምክንያቱም የመጀመሪያው እስኪ እንደመነሻ አርቴታ ተጫዋቾች available ተደርገውለት ጥሩ ቡድን ሰርቷል። ግን ቅድም ያልናቸው ጉድለቶችና ክፍተቶች ነበሩ ከ squad depth ና quality አንጻር። ግን የአርቴታ ደግሞ mentality ራሱ ችግር ነበረበት ብለው ደግሞ የሚወቅሱ አሉ። የአርቴታ አብዛኛው የበዛው ፍላጎት በማጥቃት የሚያግዙትን ተጫዋቾች ወደ ቡድን መቀላቀል ላይ ሳይሆን ጎል እንዳይገባበት የሚያደርጉ ተጫዋቾች ላይ ያመዝናል የዝውውር target ኡ ስንል ነበር አይደል? አሁን ዘንድሮ ይሄንን ማለት እንችላለን ወይ? አሁን አንችልም እኮ። ምክንያቱም በመከላከል አቅም ጠንካራ ነው፣ ግን እዛ ጥንካሬ ላይ ሌላ ጥንካሬን የሚጨምርለትን ሞስኩዌራን ከቫሌንሲያ አስፈርሟል። መሀል ክፍሉን የቶማስ ፓርቴንና የጆርጊኒዮን ስንብት በዙቢሜንዲና በኖርጋርድ ተክቷል። Okay፣ ይሄ replacement እሺ። ከዛ በኋላ ግን ያለውን ስታይ በረኛ በረኛ ነው ኬፓ አሪዛባላጋ። ከዛ ውጭ ኖኒ ማዱዌኬ offensively አርሰናልን ሊያግዝ የሚችል ተጫዋች ነው። ዮኬሬሽ ምንም ጥያቄ የለውም፣ ጎል አስቆጣሪ እንዲሆን ታስቦ የተገዛ ተጫዋች ነው። አሁን ኤቤሬቺ ኢዜ አርሰናልን በማጥቃት አቅም to the next level እንዲወስድ የሚታሰብ ተጫዋች ነው። ስለዚህ አሁን ብዙ ተጫዋቾችን በአንዴ ማስፈረም በሚለው ብቻ ሳይሆን ከተለመደው ሀሳብ ወጥቶ ማጥቃት ላይ ትኩረት ያደረገበትን ዝውውር የፈጸመበት ጊዜም ስለሆነ የተለየ ያደርገዋል ይሄንን ጊዜ ነው ምለው እኔ የመጀመሪያው። አሁን እነዚህ ተጫዋቾች ደግሞ at a time በአንድ ጊዜ ሲመጡና የአርሰናል ተጫዋቾች ሲሆኑ ምኑን ከምኑ ያደርገዋል? ምንድን ነው thinking ወይም ሀሳቡ ምንድን ነው የሚሆነው የሚል ጥያቄን ደግሞ ማንሳታችን ግድ ነው። ለምሳሌ እስካሁን በነበረበት አጋጣሚ በቀኝ መስመር በኩል የአርሰናል አማራጮች እነማን ናቸው? ዋና አማራጭ ቡካዮ ሳካ፣ እሱ አንድ ነገር ቢሆን ኖኒ ማዱዌኬ፣ እሱ አንድ ነገር ቢሆን እንደ አማራጭ ኤታን ንዋኔሪ፣ እንደዚህ እያልን ዶማን እያልን ልንሄድ እንችላለን። አለው አንቺ ብዙ ነው ስጠራው ራሱ በዛብህ። ከዛ በግራ መስመር በቲ ሊያንድሮ ትሮሳርድ፣ ጋብርኤል ማርቲኔሊ፣ አስፈላጊ ከሆነ ኖኒ ማዱዌኬ፣ እንደገና አሁን ደግሞ ኤቤሬቺ ኢዜ። አስቢ ሳምሪ፣ በአንድ መስመር በኩል አራት አማራጮችን ማግኘት ችሏል። በአንድ ግራ መስመር አራት አማራጮች፣ በቀኝ መስመር አራት አማራጮች ምናምን አሉት። Centrally የሚያጠቁ ምናምን ስቲ okay ካይ ሃቨርትስ አለ፣ ዮኬሬሽ አለ፣ ኤታን ንዋኔሪ ምናምን እያለሽ ልትጠቀሚ ትችላለሽ። መሀል ክፍሉን ስቲ ቅድም የጠራናቸውን አማራጮች ነው። ስለዚህ አሁን በሽበሽ ሆኗል የሚለው ላይ ምንም ጥያቄ የለንም። ግን ከቀደመው ሀሳቡ የተለየ ነገር ያደረገበት የዝውውር መስኮት ነው። መብዛታቸውንና የወጣውን ወጪ ብቻ የምናይበት አይደለም። Offensively አርሰናል ቤት አሁን surplus አለ፣ የተትረፈረፈ ነገር አለ። ደግሞ የሚገርመው ነገር አልሸጠም። ይሸጣል የተባለውን ሊያንድሮ ትሮሳርድንም ጭራሽ ውል አድሶለት ቁጭ አለ። ስለዚህ አሁን እጥረት የሚባል ነገር የለም። ስለ መጉደል የምናወራው ነገር የለም የሚለውን እንያዝ። Okay፣ እንዲህ ያለ አማራጭ ብዙ ከሆነ አማራጩን እንዴት ይጠቀምበታል? የእሱ የ management system፣ የእሱ የጨዋታ system፣ የተጫዋቾቹ አቅም፣ ማን በየትኛው ቦታ የበለጠ ይሻላል የሚለው ወሳኝ ነው የሚሆነው። ይሄ ወሳኝ ከሆነ ለምሳሌ ኢብሪቼ ኢዜን ካስፈረመ በኋላ አርቴታ ይህንን ልጅ እንዴትና የቱ ጋር ሊጠቀመው ይችላል? Basically ሶስት አማራጮች ናቸው ያሉት። በዚህኛው ምዕራፍ የመጀመሪያውን አማራጭ እንየው ባይ ነኝ።
እሺ፣ ሁለቱን በኋላ እንመለስበታለን። ግን የመጀመሪያው አማራጭ እና በቃ ብዙ የአርሰናል ደጋፊዎችም ሲጠብቁት የነበረው ነገር፣ ይሄኛው ዝውውር ከመከናወኑም በፊት ኢዜ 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 ሲባል የነበረው ነገር በግራ መስመር ላይ ያለውን የአርሰናልን ክፍተት በጣም በተስተካከለ መንገድ ይሞላል ከሚል ሀሳብና አስተያየት የሚሰጥ ነው። እንደውም እኔ ብዙ የአርሰናል ደጋፊዎች እዚህም ሀገር አስተያየት ሲሰጡ የምሰማው በተደጋጋሚ በዛ ቦታ ላይ አንድም ሮድሪጎ ሁለትም ኢዜ ነበረ አርሰናል ሊያስፈርማቸው ይፈልጋል ተብሎ በዝውውሩ ጊዜ በተደጋጋሚ ስማቸውን የምንሰማው። እና ብዙ ሰዎች ምን ይላሉ? ከሮድሪጎ በላይ ለኢዜ ፍላጎት ነበራቸው። ሮድሪጎ በጣም ጎበዝ እና ጥሩ ተጫዋች ነው፣ ግን ከሁለቱ ምረጡ ማን ይምጣ ቢባል ኢዜ ወደ አርሰናል እንዲመጣ እንፈልጋለን ብለው አስተያየት ይሰጡ ነበር። ይሄ ከብዙ አንጻር ሊታይ ይችላል። እሱን የመረጡበት የፕሪምየር ሊግ ልምዱንም ምክንያት በማድረግ ሊሆን ይችላል። እንደገና አርሰናል ቤት ያሉት ተጫዋቾች አሁን በአብዛኛው ከኢዜ ጋራ በብሔራዊ ቡድን ደረጃ አብረው እኮ የሚጫወቱ ናቸው እና ተግባቦቱን ለመፍጠር ያን ያክል ከባድ አይደለም በሚልም ሊሆን ይችላል። ብቻ የኢዜ ምርጫቸው ከፍተኛ እንደነበረ በደንብ አስተውያለሁ እኔ። ስለዚህ አሁን አርቴታ በኢዜ ዝውውር መጀመሪያ በየትኛው ቦታ ላይ ሊጠቀምበት ይችላል፣ በየትኛው ቦታ ላይ የኢዜን ተሳትፎ ልናይ እንችላለን የሚለው ላይ ብዙ ሰዎች ተስማምተው አስተያየት የሚሰጡትና ይሄ በቃ የመጀመሪያ የፊት ለፊት ግምት የሚሆነው የግራ መስመር ነው። የግራ መስመር ላይ ይሰለፋል፣ እዛ ላይ ተጫውቶ አገልግሎት ይሰጣል የሚል ነው። እንዳልነው እዛ ቦታ ላይ ትሮሳርድ አለ፣ ማርቲኔሊ አለ፣ ግን የሁለቱ አዎ፣ ማዱዌኬም አለ።
ማዱዌኬም አለ።
ግን የነዚህ የሁለቱ አገልግሎት፣ ለምሳሌ የትሮሰርድና የማርቲኔሊ የግራ መስመር ላይ አገልግሎት ብዙም አልተወደደም። በቃ የአርሰናል ክፍተት ተብሎ አሁን እየተጠቀሰ የሚገኘው እዛ ቦታ ላይ ያለው አገልግሎት ነው። ስለዚህ በዛ ቦታ ላይ የመጀመሪያ እድል ይሰጠውና እዛ ቦታ ላይ ኢዜን አርቴታ ይጠቀማል የሚለው ፊት ለፊት የሚመጣ የመጀመሪያው አማራጭ ይመስለኛል።
ልክ ነው። አሁን አርሰናል ከኢዜ ጋራ እንደዚሁም ከሮድሪጎ ጋራ ስሙ ተያይዞ በሚነሳበት ሰዓት ላይ የአርሰናል የደጋፊዎች ቲቪ አለ። እዛ ቲቪ ላይ poll ነበረ፣ ድምፅ እንዲሰጡ፣ ከኢዜና ከሮድሪጎ ማን ቢቀላቀል ትወዳላችሁ፣ ማን ይበልጥ ያሻሽለናል ትላላችሁ የሚለውን ራሳቸው ውጤቱን ይፋ አድርገውት በነበረበት ጊዜ ኢዜ ያሉ የአርሰናል ደጋፊዎች በቁጥር በጣም ብዙ ናቸው እና እነሱም ገርሟቸዋል። አብዛኞቻችሁ የኢዜን ዝውውር ነው የምትፈልጉት የሚል ነገር ነበረ። አዎ፣ ስለዚህ ይሄ ዝውውር ተሳካ፣ ኢዜ አርሰናልን ተቀላቀለ። ስለዚህ immediate የሁላችንም የምናስበው አንድም ይሄ ሀሳብ ለምንድን ነው የሚመጣብን የሚመስለኝ የግራ መስመሩ ላይ ያለው ክፍተት አሁንም ድረስ በደንብ ፈጦ የሚታይ ችግር ስለሆነ ነው። እነ ጋብርኤል ማርቲኔሊ እንደ expectation ኑ እየኖሩ አይደለም እና ጋብርኤል ማርቲኔሊ ጋራ ክፍተት አለ። ስለዚህ እዛ ቦታ ላይ ያለው ሳስተናል የሚለው ስሜት በኢዜ ቢሸፈን የተሻለ ነው ብለው ነው የሚያስቡት። ነገር ግን ኤቤሬቺ ኢዜ ባለፈው የውድድር ዓመት በዚህ በግራ መስመር በኩል ለክሪስታል ፓላስ ተጫውቷል። የተጫወተው በሙሉ የውድድር ዓመቱ ሶስት ጨዋታዎችን ብቻ ነው ግራ መስመር ላይ የተጫወተው። ሶስት ጨዋታዎችን ግራ መስመር ላይ ሲጫወት ጎል አላገባም። ከዛ እንቅስቃሴ ለጎል የሚሆን ኳስ አልሰጠም፣ የግብ ዕድልም አልፈጠረም። ስለዚህ አሁን በማርቲኔሊ ላይ፣ በነ ሊያንድሮ ትሮሳርድ ላይ will he be big plus፣ አርሰናልን በግራ መስመር ላይ የእውነት ጠንካራ ያደርገዋል፣ አርሰናልን ያሻሽለዋል ወይ የሚለውን ነገር እንድናነሳ የሚያደርገን ነዋ። ይሄ በጣም ከባድ ነው። ልጁ የበለጠ ልክ ኖኒ ማዱዌኬ የምንናገረው ነገር አለ አይደለም? ኖኒ ማዱዌኬ predominantly በቀኝ መስመር በኩል የሚጫወት ግን ግራም ላይ መጫወት ይችላል ችግር ከተፈጠረ። ምርጫው ግን የት ነው? የበለጠ ጉብዝናው የሚገለጥና የሚታየው ግን የት ነው ከተባለ ቀኝ ላይ ነው። ቀኝ ላይ ግን ቡካዮ ሳካ እያለ እሱ አንድ ነገር የሆነ እንደሆነ immediately ኖኒ ማድዌኬን ይጠቀመዋል አርቴታ። ግራ መስመር ላይ ግን ከጋብርኤል ማርቲኔሊ፣ ከሊያንድሮ ትሮሳርድ እና ከኖኒ ማዱዌኬ ሲባል የኖኒ ማዱዌኬ ሁለተኛ ምርጫው የሆነ ቦታ ነው። እነዛ ግን natural position ኣቸው ነው። ለዚህ ነው አሁን የኢዜ ምርጫው የት ነው? በመሀል በኩል መጫወት ነው የሚመቸው፣ ራሱን የበለጠ የሚገልጠው። ወደ 16 የሚደርሱ የጎል contribution ነበረው። እነዚህ 16 የጎል አስተዋጽኦ በማግባት፣ assist በማድረግ ለክሪስታል ፓላስ በሁሉም የውድድር አይነት አስተዋጽኦ ማድረግ የቻለው centrally ሲጫወት ነው። ስለዚህ የዚህኛው ስጋቱ ኢዜ ባለፈው የውድድር ዓመት ብዙ ያልተጫወተበት ቦታ መሆኑ ነው።
ምናልባት
በተሰጠው ጥቂት የመጫወት እድል ቢሆን ደግሞ fruitful ያልሆነበት ቦታ ነው። Advantage ደግሞ ምንድን ነው? እነ ማርቲኔሊ convince ማድረግ አልቻሉም ደጋፊውን። እነ ማርቲኔሊ በዛ ቦታ ላይ ውጤታማ መሆን አልቻሉም። ስለዚህ አርቴታ የሚኖረው ምርጫ በግራ መስመር በኩል ልጁን ማስጀመር ከሆነ ከባድ ነው። ከዋናው እሱ ከሚመርጠው ልጁ ይሻለኛል ከሚለው ቦታ ማፈናቅለሽ ከነ ማርቲኔሊ ብዙ የማይሻሻል አገልግሎትን የሚሰጥሽ ከሆነ ለአርሰናል አሪፍ ላይሆን ይችላል ነው። ግን በዚህ መሰረት የሚጫወት ከሆነ የነ አርሰናል አጨዋወት ከኢዜ ምን አይነት የተሻሻለ ነገር ሊገኝበት ይችላል የሚለውን
ብዙ አዎ፣ የእሱ በግራ መስመር ላይ መጫወት ከለመድነው የአርሰናል አጨዋወት ብዙ ለውጥ ላያመጣ ይችላል አይደል? የሰው በሰው መተካት ነው የሚሆነው። የነ ማርቲኔሊና የነ ትሮሰርድን ነው። ምናልባት ይሄ የአርሰናል አጨዋወት ላይ በጣም ከፍ ያለ ለውጥና ተጽዕኖ እንኳን ይኖረው ይሆናል፣ ግን ለውጥ አጨዋወቱ ላይ ላያሳድር ይችላል ተብሎ ነው የሚገመተው። ግን አሁን ባለፈው የውድድር ዓመት ከክሪስታል ፓላስ ጋራ በዚህ በግራ መስመር ላይ ሲጫወት እንዳልከው ሶስት ጊዜ ብቻ ነው እና ምንም ያን ያክል ተጽዕኖ ጨዋታ ላይ ያሳድር አይደለም። ጥሩ አገልግሎትም የሰጠበት ጊዜ አይደለም። ግን ከዛ በፊት በነበረው ማለትም በ2023/24 የውድድር ዓመት በዛ ቦታ ላይ በደንብ አድርጎ ተጫውቷል ለክሪስታል ፓላስ ማለት ነው። እና ያኔ 10 ጨዋታዎችን ብዙ በግራ መስመር ላይ ተጫውቷል።
ከአምናው የተሻለ።
ከአምናው የተሻለ ነው። በእነዚህ በ10 ጨዋታዎች ደግሞ አምስት ጎልና ሁለት assist አለው። ስለዚህ ያለፈውን የውድድር ዓመት በግራ መስመር ላይ ሲጫወት ጥሩ ባይሆንም ከዛ በፊት በነበረው የውድድር ዓመት 10 ጨዋታዎች ላይ አምስት ጎልና ሁለት assist ካደረገ ብዙ ነው እና በዛ መንገድም
ጨዋታ ሰባት contribution ብዙ ነው። ግን ምንድነው መሰለሽ ሳምሪ፣ አይችልም በግራ መስመር በኩል ሳይሆን ሁለት ነገሮች ናቸው የሚነሱት። አንድ የ2024/25 ውጤታማነቱ ቀዝቃዛ መሆኑ፣ ሁለት የልጁ ምርጫ አለመሆኑ ይነሳል እንጂ አሁን ለምሳሌ አንድ ተጨማሪ advantage እሱን በግራ በኩል ማጫወት ከፈለግን የምናገኘው ምንድነው? ሰው አያፈናቅልም። Centrally ላጫውተው ካልሽ ወይ ዴክላን ራይስን ወይ ኦዲጋርድን ወይም ዙቢሜንዲን ዋጋ አስከፍለሽ፣ እነሱን ዋጋ ላለማስከፈል ከፈለግሽ ደግሞ የጨዋታ system ሽን ቀይረሽ ኢዜንም እነሱንም አንድ ላይ ወደ ሜዳ ይዤ እገባለሁ የምትይ ከሆነ እንደ ማንቸስተር ዩናይትድ በ back three ለመጫወት የምትገደጅበት ነው። እሱን በኋላ ላይ እንመለስበታለን ብዬ ነው። ስለዚህ በግራ መስመር በኩል ኢዜን መጠቀም ማለት የነ ዴክላን ራይስ፣ የነ ዙቢሜንዲ እና የነ ማርቲን ኦዴጋርድ አለመነካትን ስለሚያመጣ it's an advantage ዝም ብለሽ ስታዩ። ምክንያቱም እነዚህ ልጆች ከተነኩ ደግሞ አርሰናል እንደገና በሌላ ምክንያት ጥያቄ የምታነሽበት ሊሆን ስለሚችል ማለት ነው። ስለዚህ የመጀመሪያው ምርጫ ግራ ነው። ግራ ላይ ግን ያሉት ክፍተቶች እነዚህ ናቸው። የሚኖሩት advantage ኦችም ደግሞ እነዚህ ናቸው። በመሀል በኩል ያለውን አማራጭ እንየው።
እሺ።
በመሀል በኩል ያለው አማራጭ ኢዜ የሚስማማው ቦታ መሆኑ ነው አንዱ ጥሩ ነገር። የኢብሪቼ ኢዜ ትልቅ quality ከሚገለጥባቸው የመጫወቻ ቦታዎች መካከል አንደኛው centrally እንዲያጠቃ ማድረግ ነው። አሁን ዝም ብለሽ አንድ ጥያቄ ባነሳ ለዚህ ጥያቄ የምትመልሽው መልስ ሀሳቡን own ለማድረግ ከመስማማት ውጭ ብዙ አማራጭ እንደሌለሽ የሚያሳይ ነው የሚሆነው። አንድን ተጫዋች ከ60 ሚሊዮን ፓውንድ በላይ አውጥተሽ በማይመርጠው ቦታ ማጫወት ምን ይሉታል? በቃ ይሄንን ጥያቄ ብቻ ስትመልሽው ኤቤሬቺ ኤዜ የበለጠ ጎበዝ የቱ ጋ ነው? መሀል ላይ። Okay፣ ስንት አውጥተሽ ገዛሽው? 67.5 እና የት ልትጠቀሚበት ነው? ግራ ላይ ካልሽ የግራ የገባ ውሳኔ አይሆንም ወይ? የበለጠ ጎበዝ በሆነበት ቦታ ላይ ልትጠቀሚበት የምታወጪውን ወጪ አውጥተሽ እሱም ሁለተኛ ምርጫው በሆነ efficiency wise ም ብታነጻጽሪ በመሀል ሲጫወት የሚኖረው አቅም ከፍ ይላል። በግራ ሲጫወት ጎበዝ አይደለም አይደለም፣ ተመራጭ ነው ወይ የሚል ጥያቄን ስናነሳ ግን ሁለቱን አነጻጽረን ከሆነ በንጽጽሩ centrally ሲጫወት የተሻለ ውጤትን ያመጣል ነው። ስለዚህ ምንድን ነው የሚሆነው ስትይ ይሄንን ቦታ መስጠት ደግሞ የራሱ የሆነ ችግሮች አሉት። በጣም ብዙ ችግሮች አሉት። እነዚህ ችግሮች ምንድን ናቸው ያልሽ እንደሆነ የመጀመሪያው የሚመጣው የእሱን በመሀሉ በኩል እንዲጫወት ማድረግ አርቴታ አንድ ትልቅ ከውሳኔ ጋር የተያዘ ፈተና ይገጥመዋል። ቅድም የምናነሳ የነበረው ዴክላን ራይስን ቁጭ ማድረግ ወይም ኦዲጋርድን የመጀመሪያ ተሰላፊ እንዳይሆን ማድረግ ወይም ከሪያል ሶሲዳድ አርሰናልን ሲቀላቀል ያ ሁሉ ደስታ የተፈጠረበትን ዙቢሜንዲን ከምርጫሽ ውጪ ታደርጊዋለሽ ማለት ነው። ከዛስ ዴክላን ራይስን ወደኋላ ታደርጊያለሽ፣ ኤቤሬቺ ኤዜንና ማርቲን ኦዴጋርድን አርገሽ ከፊታቸው ዮኬሬሽ ኖሮ ለማጥቃት መሞከር ነው። ስለዚህ ራይስ፣ ዙቢሜንዲና ኦዲጋርድን የሚነካብሽ ምርጫ ነው የሚሆነው። ይሄ ከባድ አይደለም ወይ ነው።
በጣም rotate ማድረግ አለበት አርቴታ እዛ ቦታ ላይ ማለት ነው። ብዙ የሚቀያየራቸው ነገሮች አሉ። በዛ ላይ እነዛ ይነካሉ፣ ይቀያየራሉ ተብለው የሚጠበቁት ተጫዋቾች እንዳይነኩ የሚፈለጉ ተጫዋቾች ናቸው በየጨዋታዎቹ ላይ።
አሁን ለመንካት የምትገደጅም ከሆነ ግን አሁን ዴክላን ራይስ በፕሪሚየር ሊጉ በጣም ምርጥ ከሚባሉ midfielder ኦች አንዱ ነው። ምን ብለሽ ትነኪዋለሽ? ምን አጎደልክ ብለሽ ትነኪዋለሽ?
ልክ ነው።
ገብቶሻል? ምን አጎደልክ ብለሽ ትነኪዋለሽ? አምበሉን ኦዲጋርድን ነው የምትነኪው ወይስ ዙቢሜንዲን ነው? አሁን ለመንካት ግድ ከሆነ የሚቀለው ማንን?
ብዙ ነው ቦታዎች ላይ የማየው ኦዴጋርድ ነው።
ኦዲጋርድን ለመንካት ነው።
ኦዴጋርድ፣ ምክንያቱም ኦዴጋርድ በቃ ለመንካት በጣም አርቴታ የሚገደድበት ምክንያት ያለፈው የውድድር አመት ላይ የነበረው performance እየቀነሰ ስለመጣ ነው። በእርግጥ exceptional የሆነ ነገር እንዳለ እንረዳለን ሁላችንም። ምክንያቱም ተጎድቶ የከረመበት የውድድር አመት ነው። ከጉዳት በኋላ ቶሎ fit ማድረግ አልቻለም። ወደ ቀደም አቋሙ መመለስ አልቻለም። ከመጎዳቱም በፊት አንዳንድ ጥያቄዎች መነሳት ጀምረው ነበር። አድማጮቻችን የሚያስታውሱ ከሆነ በተለይ በ2023/24 የውድድር አመት የኦዲጋርድ ተጽዕኖ በጣም ሰፊ ነው የነበረው አርሰናል ቤት በእያንዳንዱ ጨዋታዎች ላይ። ከዛ በኋላ ግን ባለፈው የውድድር አመት ትንሽ የመሳሳት ነገር አሳይቶ ስለነበረ performance ኡ ላይ፣ አሁን ባለው ሁኔታ እንደው ማን በተወሰነ መንገድ መነሳት አለበት ወይም መነካት አለበት በሚለው ላይ ብዙ ሰዎች አስተያየት የሚሰጡት ኦዲጋርድን ነው ተብሎ ሲነገር ሰምቻለሁ። እንደውም የ2023/24 የውድድር አመትና ከዛ ደግሞ በ2025 24/25 የውድድር አመት ላይ የኦዲጋርድ ቁጥሮችም ተብለው ሲቀመጡ የ2023/24 የውድድር አመቱ በጣም ተጽዕኖ ከፍተኛ ነው። ለምሳሌ ስምንት ጎል ነበር ያስቆጠረው።
ያምናው drop አድርጓል።
በጣም።
እሱ ብቻ ሳይሆን ለነገሩ በጣም ብዙ ያርሰናል
ብዙ ተጫዋቾች፣ አዎ። ግን ትልቁ ነገር የተጎዳበት አመት ስለሆነ ለማነጻጸር ላይመች ይችላል። ግን ስምንት ጎል ያስቆጠረበት ነው 23/24፣ 24/25 ደግሞ ሶስት ጎል ነው ያስቆጠረው። በ assist 11 ነው በ23/24፣ ከዛ ደግሞ በአምና ስምንት ነው። በጣም ልዩነቱ ብዙ ነው። ለምሳሌ በየ172 ደቂቃው አንዳንድ ጎል ያስቆጥር ነበር ካቻምና ማለት ነው። አምና ደግሞ በ211 ደቂቃ ነው አንድ ጎል ያስቆጠረው እና አብዛኛውን ነገር የሚፈጥረውንም የጎል እድል፣ chance create የሚያደርገውን እንደዚህ እንደዚህ ስትመለከት በብዙ ነገር ባለፈው የውድድር አመት የቀነሰበት ነው። ስለዚህ ያው የምናነጻጽረው ደግሞ ከካቻምና ሳይሆን ካምና ስለሆነ የኦዲጋርድ የመነካት ጉዳይ መሀል ላይ የበለጠ ሰፊ ሊሆን ይችላል ተብሎ ነው ሰው መንካት ግድ ከሆነ
ሰው መንካት ግድ ከሆነ የሚመስለኝ ኦዲጋርድን ነው። ሰው መንካት ግድ ከሆነ ግን ሰው መንካት ግድ አይደለም ካልን ደግሞ ሌላኛውን አማራጭ ለማየት ነው የምንገደደው ማለት ነው።
ሶስተኛው ነው።
እንዴት ዴክላን ራይስን፣ እንዴት ኦዲጋርድን፣ እንዴት ዙቢሜንዲን እነካለሁ፣ እነሱም ባሉበት እሱንም centrally involve ማድረግ እፈልጋለሁ ካለ እነሱ ሳይነኩ እሱም ሊኖር የሚችለው በ back three በመጫወት ብቻ ነው። በ back three መጫወት ማለት ሶስት የመሀል ተከላካዮች ይኖሩታል፣ ወይም የመከላከሉ ስራ ላይ ሶስት center back ኦች ይኖራሉ። ያለምንም ጥርጥር ጋብርኤል ማጋሌሽ፣ ዊሊያም ሳሊባና ካላፊዮሪ ወይም ደግሞ somebody ከሁለቱ ሌላ ሊሆን ይችላል። እነዚህ ሶስቱ ተከላካዮች ይኖራሉ። ከነዚህ ከሶስቱ ተከላካዮች ፊት ደግሞ ዴክላን ራይስና ዙቢሜንዲን ያደርጋል። ቡካዮ ሳካንና ኖኒ ማዱዌኬን as wing back ይጠቀማቸዋል። ይሄ በማንቸስተር ዩናይትድ system መጫወት ማለት ነው። ከዛ ከነሱ ፊት ማንቸስተር ዩናይትድ ልክ ማቲያስ ኩኛንና ብሪያን ኤምቤሞን አንዱን ወደ ቀኝ ያዘነበለ፣ አንዱን ወደ ግራ ያዘነበለ 10 ቁጥር ቦታ ላይ አይደለም የሚጠቀማቸው። ስለዚህ እነሱን እዛ ሁለቱ ቦታ ላይ ኦዲጋርድንና ማንን ያደርጋል? ኢዜን ያደርጋል ማለት ነው። ገብቶሻል? ኢዜን ያደርጋል። ከእነሱ ፊት ዮኬሬሽ ይኖራል። አሁን ማንም አልተነካም፣ እዚህ ጋር ማንም አልተነካም። አሁን እዚህ ጋር በማጥቃት አቅም ስትመለከቸው ያስፈራል። ገብቶሻል? ማዱዌኬ፣ ቡካዮ ሳካ እንደ wing back ሆነው የ full back ኡንም ስራ ይሰራሉ። በማጥቃት ደግሞ as a winger ያገለግላሉ ማለት ነው። ስለዚህ እንዲህ እያደረግሽ ስትመጪ የሳካ የማጥቃት አቅም፣ የኦዲጋርድ፣ የኢዜ፣ የማዱዌኬ፣ የዮኮሬሽ አስቢ፣ በጣም ከባድ ነው የሚሆነው። ግን ለዚህ system አርሰናል እንግዳ ነው። የትኛውም ውሳኔ ያው ጣጣ የለሽ ሊሆን አይችልም። Risk ነው የምትወስጂው። ሁኔታዎችን እያየሽ risk ነው የምትወስጂው። ገባሽ? ስለዚህ risk ነው የምትወስጂው ከተባለ ይሄም አንድ አማራጭ ነው። ይሄ ማንንም ላለመንካት አሁን ይኸውልሽ እዚህ ጋር ዙቢሜንዲ አለ፣ ራይስም አለ፣ ኦዲጋርድም አለ፣ ኢዜም አለ። ማንም አልተነካም። የተነኩት ግራ መስመር ላይ የነበሩት እነ ጋብርኤል ማርቲኔሊ ናቸው። እነሱን as a wing back ለመጠቀም tough የሚሆንበት ከሆነ ማለት ነው። አሁን የትኛውን መንገድ እንምረጥ ለአርቴታ?
ለአርቴታ ከባድ ነው፣ ግን እኔ ቢሆን ብዬ የምመኘው በግራ መስመር ላይ ትልቁ የመጀመሪያው ምርጫ እሱ ነው። እንደውም ግን ምናልባት አንተ አስተያየት ከሰጠበት አንዳንድ ቦታ ላይ የመሀል አጥቂ አድርጎ ሊሞክረው ይችላል። አዎ፣ ምክንያቱም በእንግሊዝ ብሔራዊ ቡድን ላይ በዚህ አይነት መንገድ ተጫውቶ ያውቃል። የወዳጅነት ጨዋታ ከሴኔጋል ጋር እንግሊዝ ጨዋታቸውን ሲያደርጉ በዛ መንገድ አገልግሎት ሰጥቶ ያውቃል እና
ሴኔጋል አሸነፈች። አብረሽ መጥቀስ አለብሽ። ለሴኔጋል ታሪካዊ የሆነ ድል የተመዘገበበት ማለት እኮ ነው፣ አይደለም?
አዎ፣ ልክ ነው። እሱማ ግን በዛ መንገድ ተሰልፎ ስለሚያውቅ አሁን ደግሞ ዮኬሬሽ አለ። ዮኬሬሽ ያው አይነኬ ነው ብለን ነው መሀል ላይ የመሀል ማጥቃቱን በተመለከተ። እና ግን ምናልባት ዮኬሬሽ በማይሰለፍበት ወይም አገልግሎት በማይሰጥበት ጊዜ አሁን ሀቨርትስ ስለተጎዳ ሜሪኖን ነው የሚጠቀመው ተብሎ ነው የሚገመት።
Striker ነት።
አዎ። ስለዚህ እንደዛ ከሚሆን ኢዜንም አንዳንድ ጊዜ በዚህ መንገድ የማጥቃት አገልግሎቱ ላይ ተሳትፎ እንዲያደርግ አርቴታ ሊጠቀምበት ይችላል።
ይሄኛውን ሀሳብ ሁለት ሀሳቦች ላይ እኔ ብዙም ስምምነት የለኝም። አንድ፣ ዮኮሬሽን አይነኬ ብዬ መጥራት እኔ አልፈልግም። በደንብ ይነኬ ነው ለእኔ በደንብ እውነቴን ነው የምልሽ። አሁን በተለይ አሁን at the beginning of the season እሱም ሊጉን ለመልመድ ምናምን እያለ ባለበት ሰዓት ላይ ዮኮሬሽን አይነኬ ተጫዋች category ውስጥ አልከተውም። በደንብ ተደርጎ ሊነካ ይገባዋል ነው ምለው። እንደውም እኔ መነካት አለበት። አለበለዚያ አርሰናል ዋጋ ሊከፍል ነው። አርሰናል ዋጋ ከሚከፍል የበለጠ በሚያዋጣው፣ የበለጠ አስተማማኝ በሚለው ተጫዋችና በሚለው አጨዋወት ምክንያት ሊነኩ ይችላሉ። ለምሳሌ ካይ ሃቨርትስ ባይጎዳ ከሊቨርፑል ጋር next week የሚያደርጉት ጨዋታ ላይ እኔ ግጥም አድርጌ በካይ ሃቨርትስ ቢጀምር ነው የምመርጠው፣ ጉዳት ባይኖርበት ኖሮ። እኔ ባለፈው የተባለውን ሀሳብ ነው ሙሉ በሙሉ pick የማደርገው። ያ ማለት ዮኬሬሽ ገና ነው እንዴ፣ ምን ያህል ጨዋታ ነው service የለም፣ service የለም፣ service የለም እያልን የምንነጋገረው? Pre-season ላይ service የለም ስንል ዮኬሬሽ በደከመ ቁጥር ከዩናይትድ ጋር ሲጫወቱ ወይ አልሞከረ ወይ የግብ ዕድል አልፈጠረ ተብሎ ልጁም እየተወቀሰ ባለበት ጊዜ አንድ የተነሳው ነገር service የለም ነው። ስለዚህ የአርሰናል ነባር ተጫዋቾች ለዮኮሬሽ ምቹ ነው የሚባለውን አጨዋወት ካላወቁበት፣ ዮኬሬሽ ወደ እነሱ ለመምጣት ጊዜ የሚፈጅበት ከሆነ እስኪላመድ ድረስ አርሰናል ዋጋ መክፈል የለበትም። ዋጋ መክፈል ከሌለበት ዮኬሬሽ ተነኬ ነው፣ መነካቱ አይቀርም፣ ሊነካም ደግሞ ይገባዋል። Wisely ካሰብሽው እንደዛ ነው የሚሆነው። የመጀመሪያው እኔ አይነኬ የሚለውን ሀሳብ ለመውሰድ ይቸግረኛል የምለው በዚህ ምክንያት፣ ቢነካም ደግሞ ምንም ችግር የለውም። For the best interest of Arsenal ነው አማወራው እኔ። አንድ ሁለተኛው ለመስማማት የሚቸግረኝ ነገር የሆነች ጨዋታ ላይ ኢዜ እዚህ ቦታ ላይ ስለተጫወተ እዚህ ቦታ ላይ ሊጠቀሙ ይችላል ምናምን ብዬ ማሰብ አልፈልግም። እኔ አልፈልግም። ለምሳሌ ሜሪኖ ያለፈው የውድድር ዓመት ላይ ጋብርኤል ሄሱስ ሲጎዳ፣ ካይ ሃቨርትስ ሲጎዳ በ makeshift striker ነት ስለተጫወተ እንደ striker አለኝ ምናምን ብለሽ ፕላን የምታደርጊ ከሆነ nonsense፣ ለእኔ ስሜት አይሰጠኝም። ፕላን ማድረግ ከባድ ነገር ነው። እሱን አለኝ ብለሽ ለሙሉ የውድድር ጊዜ አይሆንማ። በቃ እኮ አማራጭ ስታጪ የሞከርሽውን ነገር በሙሉ እንደሚያዋጣ ሀሳብ ትወስጃለሽ። እኔ አልወስድም። እኔ እንደዛ በዛ አልስማማም። ምክንያቱም አሁን የእጥረት ጉዳይ ላይ አይደለም እኮ የምናወራው። አሁን አማራጭ አለ ብዙ። በእነዚህ ባሉት አማራጮች የሚያዋጣ ሀሳብ ታፈልቂያለሽ እንጂ ቃሉ ራሱ እኮ makeshift ነው። እሱን ከቦታው አፈናቅለሽ ነው፣ እዛ ቦታ ላይ ክፍተት ስላለ ያንን ክፍተት ሙላ። ይኸውልሽ፣ ራሂም ስተርሊንግ ብቻ አማራጭሽ ሲሆን ምን ታደርጊያለሽ? ሜሪኖን ትሞክሪያለሽ እንጂ። ያኔ ሜሪኖም excited ነው፣ የአርሰናል ደጋፊዎችም ግራ ገብቷቸዋል። ሜሪኖ በጉርምስና ጊዜው ሰፈር ውስጥ ኳስ ሲጫወት አጥቂ ሆኖ ያውቃል እንጂ በየትኛውም professional level ላይ አጥቂ ሆኖ ተጫውቶ አያውቅም። ግን አማራጭ የለም። Of course ሰራ ወይ? አዎ ሰርቷል። ከዚህ በኋላ ይሰራሉ? አዎ። ግን ፕላን ስታደርጊ ግን ሜሪኖ አለኝ 9 ቁጥር ቦታ ምናምን ብሎ ያቅዳል ብዬ እኔ አላስብም። ካሰበም ደግሞ ጉዳት ነው። ማንም በሌለሽ ጊዜ በመገደድ ያደረግሽውን ነገር ሰው እያለሽ ሜሪኖን እዛ ቦታ ላይ የእቅዱ አካል አድርጎ መውሰድ ለእኔ ይከብደኛል።
ስለዚህ የትኛውን ትመርጣለህ አንተ ከሶስቱ አሁን ቅድም ካስቀመጥናቸው ኦፕሽኖች?
እኔ አንደኛውንና ሶስተኛውን።
ኧረ ሶስት ተከላካይ።
በ back three ቢጫወት አርሰናልን ባየው በዛ system በጣም ደስ ይለኛል።
እሺ።
አሁን ያልኩሽ ማንም ሳይነካ፣ ኦዲጋርድም ሳይነካ፣ ዙቢሜንዲም ሳይነካ፣ ኢዜም ኖሮ ኦዴጋርድም ኖሮ እንደገና ደግሞ እንደ wing back ማድዌኬን እና እንትናን እየተጠቀመ ሳካን ባየው በጣም ደስ ይለኛል። Offensively በጣም scary ነው የሚሆነው፣ በጣም የሚያስፈራ ነው የሚሆነው ብዬ ነው ማምነው እኔ። ያኛውን ብዙም ሁለተኛውን አልደግፈው፣ centrally የሚለው ሌላው ማቀም ጥሩ ስለሆነ ብዬ ነው።
መሀል ላይ ያለው አዎ፣ ልክ ነው። አሁን ዙቢሜንዲ እንደ ተባባል ነው፣ እዛ ቦታ ላይ የሚጫወቱት ተጫዋቾች በቃ ቦታቸውን አስከብረው የምትለው ነገር ባይነካኩ የበለጠ ጥቅም ለአርሰናል ይሰጣሉ ተብሎ የሚታሰብ ነው።
መንካት ግዴታ ነው ካለ ግን ያው ኦዲጋርድን ቢነካ ነው የምመርጠው እኔ። ምክንያቱም on and off የሚሆነው ነገር አለው። ዴክላን ራይስ ላይ ይሄ መቀዛቀዝ ምናምን የምትይው ነገር የለም። ዴክላን ራይስ ደግሞ as a midfielder የሚሰጥሽን አገልግሎት ብቻ ሳይሆን ምናልባት አርሰናል ቤት ውስጥ አሉ ከሚባሉት vocal ተጫዋቾች አንዱ እሱና ጋብርኤል ማጋሌሽ ነው። እሱን አይነት leader ማጣት በጣም ከባድ ነው የሚሆነው፣ የ leadership quality ውንም ጭምር ነው። እና እሱን ነገር keep አድርጎ መቀጠል የሚፈልግ ከሆነ አርሰናል አማራጩ ላይ በጣም ጥንቃቄ ማድረግ መቻል አለበት ነው። ግን አሁን እያወራን ያለነውን አስተውዩ። ካስተዋልሽው ስለ አርሰናል በዝቶበት እንዴት ያርገው እያለ እያወራ
እኔ ምስልል ነበር። አሁን ባለ ብዙ ምርጫ ሆነ አርሰናል።
እኮ በዝቶበት ምኑን ከምኑ ያደርገዋል።
በዛ ላይ
ከመብዛት የተነሳ ነው የምንነጋገረው።
በዛ ላይ የቁጥር ብዛት ብቻ አይደለም፣ በጥራትም ጭምር ነው አይደል? ተጫዋቾቹ ጥራት ያላቸው ተጫዋቾች ናቸው። ለዛ ነው እንጂ አሁን የቁጥር ብዛት ብቻ ቢሆን ያው ይሄ ማንን ቅድሚያ ውስጥ ማንን ያሰልፍ የሚለው ላይ ብዙ ላንነጋገር እንችላለን። ግን አሁን በብዛትም በጥራትም ነው። በዚህ
እጥረት ተኮር ውይይት አይደለም ያው።
አዎ፣ በቃ በዝቶበት እንዴት ያርገው፣ የትኛው የበለጠ ያዋጠዋል የሚለው ላይ ነው የምንነጋገረው። ለማንኛውም ግን የሚገርም በቃ የቡድን ግንባታ ውስጥ መሆኑን፣ በተሻለ መንገድ መደራጀታቸውን በአርሰናል በኩል ያየንበት ነው። ሌላ ትልቅ ጥቅም ይሰጠዋል ተብሎ የሚጠበቀው አንደኛው ነገር ተገማች አይደለም አርሰናል አሁን፣ አይደል?
በተለይ ደግሞ በኢዜና በዮኮሬሽ መካከል ይሄ በግራ እና በ center ምናምን እየተቀያየሩ ቦታ interchangeably የሚያገለግሉበት ጊዜ የአርሰናልን resist ማድረግ በጣም ከባድ ነው። አርሰናልን መቋቋም በጣም ከባድ ነው። Predict አታረጊም። ኢዜ ነው እንዲህ የሚያደርገው ወይስ ደግሞ ዮኬሬሽ ነው ምናምን የሚለው ግን እሱ I think ለአሁን የሚሆን አይመስለኝም። ትንሽ ጊዜ የሚፈልግ ይመስለኛል ዮኮሬሽን እና በዚህ harmony ለማምጣት ኢዜን ትንሽ ጊዜ ሊፈልግ ይችላል እንጂ ግን ተገማችነት ግን የለም።
ኢዜ ነው።
አሁን አርሰናል ቤት ተገማችነት የለም። ባለፈውም እኮ አንድ የአርሰናል ጥሩ ጎን የምንለው፣ እንደውም ሰዎች ሲወቅሱት እኛ ስንከራከር የነበረው ትዝ የሚለኝ እንዲህ ተጫወተ፣ እንዲህ ተጫወተ። እንደውም ሰውየው ማድነቅ ያለብሽ እኮ በተለያዩ አጨዋወቶች ግን በጣም ጠንካራ ቡድን produce ካደረገ ይሄ ባለ አንድ መልክ አይደለም አርሰናል ማለት ነው ስንል ነበር። አሁን ደግሞ አትገምቺውም። System ኡን ልታውቂው ትችያለሽ፣ ግን በዛ system ውስጥ ማን በየትኛው ቦታ እንዴት ባለ መንገድ functional ይሆናል የሚለውን ነገር አታውቂውም። ስለዚህ አርሰናልን easily እንዲህ አደርገዋለሁ ብለሽ አስበሽው ልትመጪ ያቅትሻል ማለት ነው።
ልክ ነው። ይሄ በጣም ትልቅ advantage ነው።
በጣም ትልቅ advantage ነው ለማለት ነው። በጣም በጣም አድርገን እናመሰግናለን አብራችሁን ስለነበራችሁ። ኢትዮጵያ ለዘለዓለም ትኖር።